السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። እንግዲህ ውድ ቤተሰቦቼ የሩታዬ እህቶች ማለት ነው፣ ዛሬ እህታችን ብዙዋችሁ ብዙ የሩታ ጠላቶች ዛሬ አልቅሳ ትመጣለች፣ አልቅሳ ነው የምትመጣ፣ ሆስፒታል ትገባለች፣ ታያላችሁ ምናምን እያሉ ነበረ ዛሬ ሲጨፍሩ የዋሩት ማለት ነው። እና ሩታዬ ደግሞ አላለቀሰችም። እንኳን ደስ አላችሁ ፏ ብላ ፈንተሽ ብላ ከወንድሟ ጋር ስትስቅ መጣች ማለት ነው። ካሁን ወዲህ ማርክ ሩታዬ እና ፏፏ የሚል ቪዲዮ ይዛችሁልን ነው ማለት ነው። አብርሽ በዛው በሄደበት ይቅናው። እንደውም ትንሽ ጊዜ እረፍት ያግኝ ማለት ነው። More እኔ ዛሬ በጣም ነው ደስ ያለኝ ማለት ነው። እስቲ ሩታ ቤት ገብታችሁ ማለት ነው አንዳንድ ጭንቅላታቸው የወረደ ሳይጠሯቸው አቤት ብለው የሚመጡ ሰዎች ናቸው እንዲህ የሚሳደቡት። ምርጥ ደስ የሚል comment፣ አንድ ስድብ የሌለበት፣ ይሄ ራሱ አንድ እረፍት ነው። እውነቴ ነው የምላችሁ። እኔ ሩታ ቪዲዮ ከለቀቀች በቃ comment ኡ ነበረ የሚሰለቸኝ የሚያስጠላኝ፣ ምክንያቱም ሩታን ስለሚሰድቧትና ሩታን ስለሚረግሟት ማለት ነው። ዛሬ ሰላም አያችሁ፣ በአንድ ቀን ብቻ ሰላም ተገኘው ማለት ነው። ኧረ አብርሽ እዛው ቤትክበትም ቁጭ በል ማለት ነው። እና ስቀጥል ደግሞ ወደ ቪዲዮ ስመጣ ያው ሩታዬ እንዳላችሁም አብርሽን ስታገኝ ጥቃቅን ነገሮች ኖሮት አልነበረም ያገኘችው ሩታ። መኪና ኖሮት፣ ቤት ኖሮት፣ ራሱ እንኳን የሚለብሰው ነገር ጥሩ ነገር ኖሮት አይደለም ያገኘችው ሩታ ማለት ምንም በሌለው ሰዓት ነው ያገኘችው ማለት ነው። እና መኪናው ብላ ነበር አይደለም ያፈቀረችው፣ ወይም ደግሞ ቤቱን ብላ አይደለም ያፈቀረችው የነበረ ታማኝነቱ እንዳለችም ታማኝ ይሆንልኛል ብላ ነበር ይህንን ሁሉ ዋጋ የከፈለችለት ማለት ነው። እሱ ነው ታማኝ ያልሆነላት ማለት ነው። ሲቀጥል እየወደዳችሁም እየጠላችሁም እየራባችሁም ቢሆን ጠጡት። እናንተም ደግሞ ሩታን ከየት እናቃታለን እንዳላችሁ እናንተ ሩታ ባትመጣ ኖሮ አብርሽን የት እንዳለ አታውቁትም ነበር ማለት ነው። ምክንያቱም አብርሽ ሩታ በህይወቱ ባትመጣ ለዚህም ደረጃ አይደርስም ነበር ማለት ነው። አይደለም አብርሽን አንድ አብርሽ ባሏ ነው አይደል? አብረው ሰርተው አብረው ተሰድበው አብረው ተረግመው አይደል እዚህ ደረጃ የደረሱት። ሩታ እንኳን የቡታጅራ ዩቱበሮች ማለት ነው ከትንሽ ትልቅ ፍቅር ማስተማር እንዴት አብሮ እንደሚፋቀሩ እንዴት አብሮ እንደመስራት እኔ እንጃ ስንቱ ዘርዝሬ እንደምጨርስላችሁ አላውቅም። ሩታ ከመጣች በኋላ ነው እቺ ጀግና ሴት ማለት ሳታገባው ምንም ነገር ያልኖረው ባልዋ ዛሬ ግን ነብር ሆና ተረግጣ ተሰድባ የባልዋን መኪና ቁልፍ መኪና አስገዝታ ለእሷ እንዲሰጣት ምክንያቱም ንብረቷ ነው ተብሎ እንዲሰጣት አድርጋለች ማለት ነው። ምን እንደምታመጡ እናያለን ማለት ነው። ስለዚህ እየወደዳችሁም ቢሆን ሩታ ናት በአብርሽ ህይወት ሚና የተጫወተችው ማለት ነው። ሩታ ነው የተረገጠችው ማለት ነው። ዛሬ ራሱ ከሀገር መውጣቱ መንስኤው ሩታ ናት ማለት ነው። የትም ማንም አያውቀውም ነበር አብርሽን ማለት ነው። ማንም እያየን ነበረ ማለት ነው። እና ምን ልላችሁ ፈልጌ ነው መሰላችሁ ከሩታ ጋር አትፎካከሩ። እየመራራችሁም ቢሆን ዋጡት ማለት ነው። እያንዳንዳችሁ ከትንሽ ትልቅ ጀምራችሁ ዩቱባችሁ ያሳደጋችሁት የፈመሳችሁት ልብሳችሁን የቀየሩት ጫማቸው የቀየሩት አስተሳሰባቸው የቀየሩት በሩታ ነው ማለት ነው። ይሄ ሁሉም የቀየረች እቺ አንድ ፍሬ አንድ ልጅ ናት። ነገር ግን ህዝቡን ያንጫጫቱ ሩታ ናት ማለት ነው። More እንኳን ለአባት ለእናት ስጦታ እስከሚሰጥ ድረስ ያደረገችው ሩታ ናት ማለት ነው። እጇንም ቢበላት ማለት ነው። ነገር ግን እጇንም አይበላትም። ይህን ነገር እውነተኛ ትክክለኛው ነገር ስላልሆነ ማለት ነው። ትክክለኛም ነገር ቢሆን ሩታን መቼም ግፍ አይዛትም። ግፍ የሚይዘው የእጁ ዞሮ ዞሮ ውሎ እያደረ አብርሽ ነው የሚያገኘው እንጂ ሩታ ምንም አይነት ጥፋት የለባትም ማለት ነው። ምንም አይነት ስህተት የለባትም ማለት ነው። ምክንያቱም ስህተትም ብትሰራ ብታጠፋም እሱንም ብትናገረው እሱ ባመጣቸው ነገሮች ነበር የተናገረችው ያረገችው። ላረገችው ነገር ደግሞ ይቅርታ ጠይቃው ነበረ። ስለዚህ እሱ እንደውም እኔ እንደማስበው ድራማም ይሁን አይሁንም ስራም ይሁን አይሁን እኔ ቀንም ተናግሬ ያለው ጠዋትም ተናግሬ ያለው ማለት ነው። አብርሽ ባፉ ሞልቶ ሩታን አልፈልግሽም ከህይወቴ ውጪ እንዲላት ያፈረበት ነገር አለ ማለት ነው። መጀመሪያ ያስተካከለውና ያመቻቸው ነገር አለ ማለት ነው እንጂ በአብርሽና በሩታ ህይወት ምንም አይነት የተፈጠረ ነገር የለም። ሁለታቸውም ያለያይ መኪና እንዲሰጣት እሱ ሌላ ሀገር ቁጭ ብሎ ምንም አይነት የተደረገበት ነገር የለም። ይሄኛው የሩታና የአብርሽ ህይወት ሚዲያ ላይ ስለሆነ ነው እንጂ በየቤቱ ባልና ሚስቶች ከዚህ የበለጠ ችግርና ከዚህ የበለጠ ስቃይ የሚያሳልፉ አሉ። ነገር ግን ይህንንም ሲያሳልፉ በ3 ቀን፣ በ4 ቀን፣ በሳምንት፣ በ15 ይታረቃሉ እንጂ እሱ ሌላ ሀገር ውጭ ሂዶ እሷ እርጉዝ ሆና እንደዚህ የሚባል ነገር ገና በአብርሽ ነው ያየሁት፣ አላየውም ማለት ነው። ስለዚህ ምንም ምንም ነገር ብትል፣ ምንም ነገር ብታረግ ካሁን ወዲህ አብርሽ more አገር እንኳን ገብቶ ልጄን ልሳም ቢል ልጄን አልሰጥም ማለት ትችላለች። ማንኛውም ልክ እንዳለ ማርክ ማለት ነው። ምክንያቱም ሁሉ ነገር ዝቅ አድርጋ ተቀብለዋለች። ለእሱ ስትል ነው፣ ለፍቅር ስትል ነው፣ ለንብረት ብላ አይደለም፣ ለመኪና ብላ አይደለም። እስከ ዛሬ ስትሰደብና ስትረገጥ የነበረችው ማለት ነው። የአብርሽን ፍቅር ፈልጋ ነው። አብርሽን እኔን ፈልጎ እንዴት አንገቱ ይደፋል ብላ እናቷን ቤተሰቦቿ አሳፍራ ይወጣችሁ ለአብርሽ ለፍቅሩ ልትል ነበረ። ነገር ግን አብርሽ ምን አረገ? በሩታ ሆድ ያለ ልጅና ለሩታ ነገ ምን ልትሆን ነው ስትወልድ እኔ አጠገቧ አስፈልጋታለሁ ብሎ ሳያስብ፣ እውነት እንዳይመስላችሁ መኪናም የተባለ አሁን ቁልፍም የሰጠው ራስ ወዳድ ስለሆነ ነው። እሱ ጥቅመኛ ስለሆነ ነው። ጥቅም ባይፈልግ ኖሮ እንደዚህ አይረግም ነበር። ምክንያቱም ተጠቀመባት፣ ሸቀለባት፣ ጓደኞቹን አሳደገ፣ የሀገሩን ስም አስጠራባት። ሩታ ሩታ የማይል የለም። ጓደኞቹ ሁሉም አስረገጣት እስከሚበቃው ድረስ ማለት ነው። ነገደባት፣ ልክ ሱቅ ይመስል ማለት ነው። ከዛ በኋላ ለራሱ ሲመቻች ቦታ ቦታ ሲገባ ለራሱ ሀገር ጥሏት ወጣ። አሁን መኪና ሊሰጣት ልንገራችሁና ማለት ነው፣ ቀንቷት አይደለም መኪና የሰጣት። ነገም ደግሞ የሆነ ነገር ቢባል መኪናው የተወሰድከው እንደዚህ ነገር ሲጠየቅ ለእሷ ሰጥቻታለሁ እንዲል መልስ እንዲሆነው ነው እንጂ እውነቴ ነው ሙላችሁ መኪና ሩታ እንደማትነዳ ታውቃላችሁ። በእርጉዝ ሰዓት አሁን አትነዳም፣ ምንም ያደርግላት ነገር የለም። ነገር ግን ለማስመሰል ትጠብቅ ምን ትሰራለች በማለት ነው እንጂ ለሩታ አስቦ አይደለም። ለሩታ ንብረትሽ ነው እስከ ዛሬ በታክሲ ትሂድ በምን ትሂድ በምን ትሄጃለሽ ብሎ እዛ አጠገቧ እያለ ማንም ሴት ገቢና አስገብቶ ሲያሽከረክርበት ሲኖር አንድ ቀን ቤትሽ ነው መኪናሽ ነው እንኪ ተቀመጭበት ብሎ አላላትም ነበር። አሁንም ደግሞ ለትቢቱ ነው፣ ትቢት ስለፈለገ ነው ማለት ነው። ማስመሰል ስለሚወድበት በሚዲያ እንዲወደድ ውይ መኪናው ትቶላት እኮ ሄደ፣ መኪናው ሰጣት፣ ድሮም ለንብረት ነበረ የመጣችው እንዲትባል ነው ያርገው እንጂ ለሩታ ቀንቷት አይደለም። እውነቴ ነው ምላችሁ። ለሩታ ቢቀናት ለሩታ ቢያስብ መኪና አይደለም ጠብቂ መኪና እንኪ ያስፈልግሻል ሳይሆን እሷ በታክሲ መሄድ ትችላለች። እነ ማርክም አሉ። እነ ማርክን ደውላ ሐኪም ቤትም ብትሆን መጥራት መሄድ ትችላለች ማለት ነው። ነገር ግን ምንድን ነው እሱ ያሳሰበው ለልጁ፣ ለሚስቱ፣ ለቤቱ፣ ለትዳሩ ሳይሆን ያሳሰበው ለመኪናው ነው። ነገ ዞሬ ዞሬ ስመጣ የሆነበት ባቆመው ወይ ይሰበርብኛል ወይ ሌባ ይሰርቀኛል ብሎ ነው እንጂ ለሩታ አስቦ አይደለም። ለሩታ ተጨንቆ አይደለም። አንድ አባት ለልጁ ሳያስብ ለሚስቱ ሳያስብ ለቁሳቁስ የሚያስበው ማነው? አብርሽ ነው፣ ሩታ ሳትሆን ማለት ነው። ሩታ መጀመሪያም ስትመጣ በንብረት አይደለም የመጣችው፣ ፍቅር መርጥራ ነው። አብርሽ ግን ፍቅር መርጦ ሳይሆን አይደለም፣ ሚዲያ ላይ ስለተወደደች ሚዲያ ላይ በጣም ሰው እይታ ስለነበራት እሱን ስለቀየረችው ነው